ሰላም አለይኩም ወረህመቱላሂ በረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበልልኝ እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ያለውን ነገር አላህ ሱብሃነሁ ወተዓላ ሰላሙን ይመልስልን። በየቦታው ለችግር ላይ ላሉ፣ ጭንቅ ላይ ላሉ ወገኖቻችን አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያደርግላቸው እያልኩኝ እና ዛሬ የመጣሁት ወላሂ ላዚም ገጠር ነኝ። እንደሚታውቁት ይኸው እንደዚህ ገጠር ነው ያለሁት። አሁንም ስራ ጨርሼ ሳይሆን ትንሽ እንትን ትንሽ ልበል ብዬ ነው የመጣሁት። ወላሂ በጣም ነው ደስ ያለኝ። እክሮ እማማ ጫቤ ማለት ነው። አብዛኞቻችሁ ታውቋታላችሁ፣ ግን በእሷ ላይ ቪዲዮ ለመስራት ነው የመጣሁት። እሱም ደግሞ ደስ ስላለኝና ለእናቷ ያደረገችው ነገርና ወላሂ ላዚም እናቴን ያስታወሰችኝ። ያረብ እኔንም በቅርብ ሀገር ገብቼ እንደዚህ እናቴን ማስደሰትና የእናቴን ደስታ ማይበት ጊዜ ነው የናፈቀኝ። ወላሂ ላዚም እንደዚህ እናቷን ስታስደስት ምናምን ነገር በጣም ነው ደስ ያለኝ። እናትን ማስደሰት ማለት ምን ያክል የውስጥን ደስታ እንደሚያስገኝ አስቡት። እንደዛ ስታደርግ ወላሂ እኔ በጣም ነው የቀናሁት። እና ሁላችንም አላህ ሱብሃነሁ ወተዓላ በሰላም ለሀገራችን አብቅቶን ለዚህ ቀን ያብቃን። የእናት አባቶቻችንን ደስታ የምናይበትን ቀን ቅርብ ያደርግልን ያረብ። እና በጣም ነው የተደሰትኩት እንደዚህ እናት ስትደሰት ማየት፣ የእናትን ደስታ ማየት ራሱ ወላሂ እኔ ሄጄ እንኳን ሌላው ነገር ቀርቶ እኔ እግሯን ስሜ ሰላሟን ፊቷን ባየው አጠገባ ሆኜ ፊቷን በዳበስኩኝ እያልኩ በጣም ነው እንትን ያልኩት ማለት ነው። ወላሂ እሱን ቀን በጉጉት እየጠበቅኩ ነው። አላህ ሱብሃነሁ ወተዓላ ደግሞ በሰላም አሳክቶልኝ ሀገር ገብቼ የእናት አባቴን ደስታ ማይበት፣ ልጆቼን ማይበት ቀን ነው የናፈቀኝ። ዱአ አድርጉልኝ ማለት ነው። እና ቪዲዮን አስገባላችኋለሁ። በጣም ነው የተደሰትኩት።
እዩ በደምብ ቤትሽን እዩ በደምብ። እኔ የሰው ቤት ያዡ፣ የሰው ቤት ነው። እንገናኛለን። በቃ ማኮ ተነሺ እና አባበልኳት። እዚህ ቤቱን ሾፍ ሾፍ አድርጌው ምን ተሰማሽ? ያው ሶኬቶች ምናምን እነዚህ ሆኖልሽ እንዳለ አነጣጠፍኩት። አሜን አሜን አሜን።
ለመደሰት ስራሽ ይሁን።
አሜን።
ብስሚላህ ረህማን ረሂም። ያ ረቢ እኔ ካሰብኩት በላይ አድርግላት።
አሜን።
ያ ረቢ ረባሽ፣ ሰባሽ፣ ገባሽ፣ ወጣሽ የሚል በስራው ይግባ።
አሜን።
በሀጃ ዱኛ በእግርሽ ስር።
አሜን። አሜን።
ያ ረቢ ዱኛ አትፈልጊ አትፈልግሽ።
አሜን።
አንቺ እኮ የእኔ ጀዛ አለሽ። እናትሽን ካደምሽ ይሄ ሁሉ ይሄ አላሰብኩትም እኔ የድሮ ቤቴ ነው እንጂ ማውቀው ይሄ ዞረብኛ የሰው ቤት ገባ ወይ ምንድን ነው ብዬ ነው ያሰብኩት።
የራስሽ ቤት።
እመሪ ያህል አላህ ሳምርልሽ።
አሜን።
አላሁመ
ሰሊ ማለት ሰይድና ሙሐመድ አሁንም እኔ ሳምሽ በቃ ቤተሰቦች ሰላም ሁኑልን። Like ማድረግ እንዳትረሱ። ይኸው እናቴን በዚህ መልኩ አስደስቻታለሁ። ዱዓ ወስጃለሁ። እናንተም እናቶቻችሁ አባቶቻችሁን ለማስደሰት ያውቃችሁ። እንግዲህ አመት በዓልን እንደዚህ ፏ ብልጭ አድርጌ ምናምን ነገር ጠብቅሻለሁ ማለት ነው። ቤቱን አላሳመርኩትም ስልሽ ምን ተሰምቶሽ ነበር? እውነት መስሎሽ ነበር?
ተጠራጠርኩ። እንደዚህ ማከል ያምራል አላልኩም፣ ግን ይሄ ራሱን የለቀቀ ነው።
የእኔ እናት የለቀቀ ያበደ ማለት ነው። ሰላማችሁ ይብዛል።
በጣም ነው ደስ ያለኝ። በጣም ነው ወላሂ እንደዚህ ይህን ያክል ወላሂ እክሮ ብዙ ጊዜ ስህተት ትሰራለች፣ ሁላችንም ስህተት እንሰራለን። ግን እንደዚህ እናቷን ስታስደስት ሳይ ደግሞ በጣም ነው የተደሰትኩት። የእናትን ደስታ ማየት እንደዚህ እናት ፈገግ ብላ በደስታ ብዛት አልቅሳ፣ ሱብሃነላህ ወላሂ ምንኛ የተደሰተ ሰው ነው እንደዚህ የእናቱን ደስታ ማየት እንደዚህ ሲያስደስትና እሷ አኬራ አዱንያ ነው እንትን ያለችው፣ ለአኬራ ለአዱንያ የሚጠቅማት ነገር ነው የሰራችው። እና ሁላችንንም አላህ ለሀገራችን አብቅቶን እንደዚህ እናት አባቶቻችንን አስደስተን በትንሽ ነገር፣ ትልቁ እንኳን ባይሆን በትንሽዬ ነገር ሄደን እነሱን ማስደሰት ምን ያክል ደስታ እንደሚያስገኝ አይተነዋልና እኛንም ለዚህ ቀን ያብቃን ለማለት ነው። እና እኔ በጣም ነው እናቴ ናፈቀችኝ። ወላሂ ላዚም እኔ ካየኋት አሁን እናቴን 10 አመት 12 አመት ሊሆነኝ ነው አሁን። በቃ ይህ አመት ሲያልቅ 12 አመት የስደት ሀገር ከመጣውኝ አንድ ቀን አይቻት አላቅም። 12 አመት ተለይተን ነው ያለ ነው። አላህ ሱብሃነሁ ወተዓላ ደግሞ እኔንም አሳክቶልኝ ኢንሻአላህ ፓስፖርት ጀምሬ ያለሁኝ፣ ፓስፖርቴ ሲያልቅልኝ ሲመጣልኝ ኢንሻአላህ process ጀምራለሁ። እኔም በሰላም አላህ ለሀገሬ እንዲያበቃኝ ዱአ አድርጉልኝ። ይችን ቀን በጣም ነው የናፈኳት ማለት ነው። ወላሂ ላዚም ይሄ ስደት እድሜን ይጨርሳል። ወላሂ ላዚም ሄዳለሁ እያላችሁ የሆነ በቃ አንዱን በር ዘጋው ስትሉ አንዱ በር ይከፈታል። አንዱን የሆነች ነገር አደረኩ ስትሉ አንዱ ይመጣላችኋል። ስደት እድሜን ይጨርሳል እንጂ ምንም የሚሳካ ነገር የለምና አላህ ያሳካልን፣ በረካውን ይስጠን። የዚህ ሀገር ብር ደግሞ በረካም የለውም። ወላሂ ላዚም በረካ ለምን እንደሚያጣ አላቅም። ወሯን ጠብቀን እንትን በቃ ይሄንን ነገር እናደርጋለን፣ በዚህ ወር ይሄ ሲሆን እንዲህ እናደርጋለን ስለምንል መሰለኝ፣ በቃ በጉጉት ስለምንጠብቀው መሰለኝ ብር ራሱ በረካ የለውም። ወላሂ ሁላችሁም እንደኔ እንደሆናችሁ አላቅም። እኔ አሁን ሀገር ለመግባት ሳስብ በቃ ይችን አድርጌ ይችን አድርጌ ስል ወላሂ የባሰው ነው የሚመጣብኝ። ወላሂ ላዚም ነው የምላችሁ፣ ለምን እንደሆነ አላቅም። በቃ ይችን ነገር አድርጌ አሁንማ በዚችን አሳክቼማ አሁንማ በቃ ሀገር ገባለሁ ብዬ ሳስብ በቃ የባሰው ነው የሚመጣብኝ። የሆነ ደግሞ ሀገር ለመግባት ሳስብ ፍርሃት ፍርሃት የሆነ በቃ ምን ይዤ ነው የምገባው የሚለው ነገር በጣም ውስጥን ያስጨንቀዋል። እና ወላሂ ሁላችንም ይመስለኛል፣ እኔ ብቻዬን ነው እያወራው የምውለው። የሚገርማችሁ ነገር ወላሂ ብነግራችሁ ይቺ ልጅ አብዳለች እንዴ እንዳትሉኝ እና በቃ ወርዋን ጠብቀን በጉጉት ስለምንጠብቅ መሰለኝ በቃ ምንም ነገር ይሳካል ብለን ያሰብነው ነገር ሳይሳካ ይቀራል። እና አላህ በሰላም ለሀገራችን አብቃን። ይሄ ስደት እድሜያችንን ጨረሰው ወላሂ እንዳለ በቃ አኝኮ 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 በቃ እንትን ሊተፋን ነው እንግዲህ። አላህ በሰላም ለሀገራችን ያብቃልና በጣም ሀገሬን ለመግባት ጓጉቻለሁ። በቃ ያሰብኩትም በቃ አንዱን አሳካው ስል አንዱ እንትን እያለ አላህ ደግሞ በሰው ሀገር በሰላም አላህ ለሀገራችን ያብቃን። የሀገራችንም ደግሞ ሱብሃነሁ ወተዓላ ሀገራችንን ሰላሟን ይመልስልን፣ እኛንም በሰላም ለሀገራችን ያብቃን። አብዛኞቻችን ከቤተሰቦቻችን በሰላም ተለይተን እናት አባቶቻችንን ያጣናለን እና አላህ ሱብሃነሁ ወተዓላ እናንተም ደግሞ ሰብር አላህ ይወፍቃችሁ። በሰላም ደግሞ ከቤተሰቦቻችሁ አላህ ይጨምራችሁ። በሰላም እንደተለያችኋቸው በሰላም ይመልሳችሁ። እኛንም በሰላም ለሀገራችን ያብቃን። የሰው ሀገር የሰው ነው። ምንም ቢሆን ሀገራችን አላህ ሰላም ያድርግልን። ምንም ብትሆን ሀገራችን ነው የምትሆነን ለኛ። የሰው ሀገር የሰው ነው፣ ምንም አይጠቅመንም። የትም ሄደን የትም ሄደን የሰው ሀገር ሀገራችንን መግባት አይቀርም እና አላህ የሀገራችንን ሰላም ይመልስልን። አላህ ሱብሃነሁ ወተዓላ ከክፉ ነገር ይጠብቀን፣ ሰላማችንን ይመልስልን እያልኩኝ ይህንን ይመስላል ውድ ቤተሰቦቼ። ደስ ካላችሁ like፣ share፣ subscribe ማድረግ አትርሱ። አበረታቱኝ። ቻናሌ በጣም ዝቅ ብለዋል። በዚህ ጊዜ ደግሞ monetize ተነስቶብኛል እና እሱንም እየተባበራችሁ ማለት ነው። በቅንነት ራስ በራሳችን አብረን እና እንደግ። ራስ በራሳችን ምቀኛ እንሆን። አብዛኞቻችን ምቀኛ ነን እውነት ለመናገር ወላሂ። እና አላህ ሱብሃነሁ ወተዓላ ከምቀኛ ከሸረኛ አላህ ሱብሃነሁ ወተዓላ ነጃ ያውጣን፣ ሰላማችንን ይመልስልን፣ አንድነታችንን ፍቅራችንን አላህ ሱብሃነሁ ወተዓላ ይመልስልን፣ መተሳሰብን መተዛዘንን። በዚህ ጊዜ ደግሞ መተዛዘን የሚባል ነገር ሁሉ ጠፍቶ ጭካኔ የበዛበት ጊዜ ነውና አላህ መተዛዘንን መተሳሰብን ይስጠን፣ ይመልስልን፣ ሀገራችንን ሰላሟን ይመልስልን። የማላለስኩት ይቅርታ በጣም ስላሳሰበኝ ነው ወላሂ ላዚም። እና አላህ ሱብሃነሁ ወተዓላ የሀገራችንን ሰላሟን መልሶ እኛንም በሰላም ለሀገራችን አብቃን። ይችን ቀን በጉጉት እየጠበቅኳት ነው። ኢንሻአላህ ስገባ ደግሞ እኔም ቤተሰቦችን surprise ሳደርግ አሳያችኋለሁ ማለት ነው ኢንሻአላህ። ልጆቼን ቤተሰቦቼን አስተዋወቃችኋለሁኝ በእዝንላ። አላህ ለያ ሰው ይበለንና በሰላም ለሀገራችን ያብቃንና በሰላም ከኖርን በሰላም ሀገር ከገባውኝ ኢንሻአላህ የሀገር ያለውንም ነገር አሳያችኋለሁ ማለት ነው ኢንሻአላህ በኢዝኒላህ። እና like share አትርሱ፣ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።